ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ ወደ ሆነው ክልላዊ ዜናችን አልፋለሁ። የዓመታት ጥያቄ ሆኖ የቆየው የጥርጊያ መንገድ ተጠናቆ ለአገልግሎት መብቃቱ ዘርፈ ብዙ ችግሮችን እንደሚቀርፍላቸው የሆሞሻ ወረዳ ደረስጊያ ቀበሌ ነዋሪዎች ገለጹ። የ6 ኪሎ ሜትር የጥርጊያ መንገድ ተጠናቆ ለአገልግሎት ክፍት ሆኗል። ስዩም እምቢያለ ተጨማሪ ዝርዝር አለው።
የክልሉ ብዙኃን መገናኛ ድርጅት ያነጋገራቸው የሆሞሻ ወረዳ ደረሰጊያ ቀበሌ ነዋሪዎች እንዳሉት ቀበሌውን ከዋናው መስመር ጋር የሚያገናኝ መንገድ ባለመገንባቱ ባለፉት ዓመታት ለዘርፈ ብዙ ማህበራዊና ምጣኔ ሀብታዊ ችግሮች ሲዳረጉ እንደነበረ ገልጿል። አሁን የተሰራው የጥርጊያ መንገድም የነበረውን ችግር በማቃለል በሁለንተናዊ መልኩ ተጠቃሚ መሆን እንደሚያስችላቸው ተናግረዋል። የወረዳው ምክትል አስተዳዳሪ አቶ አብዱል ቀሲም ሀጁ በበኩላቸው ለዓመታት ሲጠየቅ የነበረውን የደረሰጊያ ቀበሌ የመንገድ ጥያቄ ለመፍታት ህዝቡ፣ መንግስትና አጋር የልማት ድርጅቶች ጋር በተሰራው የጋራ ስራ እልባት ማግኘቱን ገልጸዋል። በቀጣይም በማህበረሰቡ የሚጠየቁ የመሰረተ ልማት ጥያቄዎችን ለመመለስም እየተሰራ ነው ብለዋል። የክልሉ ርዕሰ መስተዳደር ተወካይ አቶ ባበክር ከሊፋ እንዳሉት መንግስት ህብረተሰቡን ሁሉን አቀፍ ተጠቃሚ ለማድረግ የሚያስችሉ ስራዎችን ከአጋር የልማት ድርጅቶች ጋር እየሰራ እንደሚገኝ ጠቁመዋል። የደረሰጊያ ቀበሌ የመንገድ ግንባታ በህብረተሰቡ ለሚጠየቁ ጥያቄዎች ምላሽ የመሰጠቱ ማሳያ ነው ያሉት ተወካዩ በቀጣይም ጅምር የለውጥ ስራዎች ተጠናክረው ይቀጥላሉ ብለዋል። የደረሰጊያ ቀበሌን ከዋናው መስመር ጋር ለሚያገናኘው 6 ኪሎ ሜትር የመንገድ ግንባታ ከ4.5 ሚሊዮን ብር በላይ ወጪ መደረጉም ተጠቁሟል።
በቤንሻንጉል ጉሙዝ ክልል ለሚገኙ ጥቃቅንና መካከለኛ ኢንተርፕራይዞች የቴክኒክና የገንዘብ ድጋፍ በማድረግ በሀገር ኢኮኖሚ ላይ ሚናቸውን እንዲወጡ እየሰራ መሆኑን የኢትዮጵያ ልማት ባንክ አስታወቀ። ባንኩ በምዕራብ ኦሮሚያና በቤንሻንጉል ጉሙዝ ክልል ለሚገኙ ለአነስተኛና ለመካከለኛ ኢንተርፕራይዞች በአሶሳ ከተማ ስልጠና ሰጥቷል። አቡበክር ሀሰን።
በስልጠናው ላይ የክልሉ ግብርናና ተፈጥሮ ሀብት ልማት ቢሮ ኃላፊና የርዕሰ መስተዳድሩ ተወካይ አቶ ባበክር ከሊፋ የኢትዮጵያ ልማት ባንክ በክልሉ ለሚገኙ አነስተኛና መካከለኛ ኢንተርፕራይዞች ከስራ ዕድል ፈጠራና ከቴክኖሎጂ ሽግግር ጋር በተያያዘ ያሉባቸውን ክፍተቶች በመቅረፍ የበኩላቸውን ኢኮኖሚያዊና ማህበራዊ አስተዋጽኦ ማበርከት እንዲችሉ እያደረገ ያለው ርብርብ ለዘርፉ እድገት የጎላ ድርሻ እንደሚያበረክት ገልጸዋል። ባንኩ ባዘጋጀው ስልጠና ክልሉን ወክለው የሚሳተፉ ኢንተርፕራይዞችም ስነ ምግባር የተላበሱ ስራ ፈጣሪና ተወዳዳሪ ለመሆን መዘጋጀት አለባቸው ያሉት አቶ ባበክር ከስልጠናው በኋላም ባንኩ የሚሰጠውን ድጋፍ ተግባር ላይ በማዋል ራሳቸውን ከመጥቀም ባለፈ ለሀገር ኢኮኖሚያዊ መዋቅራዊ ሽግግር ስኬት ተጨማሪ አቅም እንዲሆኑ አስገንዝበዋል። የክልሉ መንግስትም የዘርፉ ተዋናዮች በሚሰማሩባቸው ዘርፎች ውጤታማ እንዲሆኑ አስፈላጊውን ድጋፍ እንደሚያደርግም አቶ ባበክር ተናግረዋል። በኢትዮጵያ ልማት ባንክ የነቀምቴ ዲስትሪክት ስራ አስኪያጅ አቶ ሀብታሙ ቶላ በበኩላቸው ባንኩ እየሰጠ ያለው ስልጠና ኢንተርፕራይዞች የመንግስት ልማትን የሚደግፉ ውጤታማ ፕሮጀክቶች እንዲሆኑ ያሉባቸውን የቴክኒክና የሀብት ክፍተት በመሙላት በቀጣይ በሊዝ የማሽን ግዢ በመፈጸም ወደ ስራ እንዲገቡ ለማድረግ ያለመ ነው ብለዋል። ከዚህ ቀደም በባንኩ ላይ ጣልቃ ገብነቶች ይበዛበት የነበረ ቢሆንም አሁን ላይ መዋቅራዊ ለውጥ በማድረግ የ5 ዓመት ስትራቴጂክ በመንደፍ በአዲስ መልክ የተበላሹ ብድሮችን በተቀናጀ መልኩ ለማስመለስ ከባለድርሻ አካላት ጋር እየሰራ እንደሚገኝ ያብራሩት አቶ ሀብታሙ አሰራሩም ተጠያቂነትና ግልጸኝነት እንዲኖር በማድረግ ለደንበኞቹ ተደራሽ ለመሆን ራሱን አዘጋጅቷል ብለዋል። ስልጠናው በአነስተኛና በመካከለኛ ኢንተርፕራይዞች የእውቀት፣ የክህሎት፣ የስራ አመራር፣ ገበያና የሰው ሀብት አስተዳደር እንዲሁም የዘርፉ አዋጭነትና በምርት አመራረት ዙሪያ ያሉባቸውን ክፍተት ለመሙላት በሁለተኛ ጊዜ በሀገር አቀፍ ደረጃ ለዘርፉ ተሳታፊዎች የአሶሳን ጨምሮ በ12 ማዕከላት እየተሰጠ መሆኑን የገለጹት የቤኒሻንጉል ጉሙዝ ክልል ልማት ባንክ ስራ አስኪያጅ አቶ ማሙዬ አብደታ ናቸው። ባንኩ ራሱን በአዲስ ካደራጀ ወዲህ በክልሉ በብድር ተወስደው የነበሩ ብድሮችን ለማስመለስ ከክልሉ መንግስት ጋር እየሰራ ነው ያሉት አቶ ማሙዬ አሁን ላይ በኢንተርፕራይዝ ለተደራጁ ዜጎች እየተሰጠ ያለው ስልጠናም ቀደም የነበረውን ችግር በመቅረፍ የሚሰሩበትን የስራ ዘርፍ በመገምገም ማሽን በመግዛት ውጤታማነታቸውን ለማሳደግ ያለመ መሆኑን አብራርተዋል። እየሰጠ ያለው ሁለተኛ ዙር ስልጠናም በቤኒሻንጉል ጉሙዝ ክልልና በነቀምቴ ዲስትሪክት ስር የአምስት ቅርንጫፎች የጥቃቅንና መካከለኛ ኢንተርፕራይዝ ደንበኞች በተደራጀ አግባብ ወደ ስራ እንዲገቡ በዘርፉ ልሂቃን በምርት አመራረት፣ በሰው ሀብት አስተዳደር፣ በክህሎትና በእውቀት እንዲሁም በንግድ ስራና በሂሳብ አያያዝ ዙሪያ ያሉባቸውን ክፍተቶች ለመሙላት የሚያግዝ ነው ተብሏል።
የወሳኝ ኩነት ምዝገባ ስራን በተጠናከረ መልኩ ለመፈጸም የባለድርሻ አካላት ቅንጅት መጠናከር እንዳለበት ተጠቆመ። ሙሉቀን ባልቻ ተጨማሪ አለው።
በአሶሳ ዞን ወረዳዎች ለሚገኙ የጤና ኤክስቴንሽን ባለሙያዎች በተዘጋጀው የግንዛቤ ማስጨበጫ መድረክ ላይ መልእክት ያስተላለፉት የክልሉ ወሳኝ ኩነት ምዝገባ ኤጀንሲ ዳይሬክተር አቶ ኡሳማ ከሊፋ የዜጎችን ወሳኝ ኩነት በስርዓት በመመዝገብ ተጠባቂውን ጠቀሜታ እንዲያገኙ ለማስቻል በሚከናወኑ ተግባራት ላይ ሁሉም ባለድርሻ በንቃት መሳተፍ እንዳለበት አስረድተዋል። ስራው ተመጋጋቢና ቅንጅትን የሚጠይቅ ነው ያሉት አቶ ኡሳማ ተቋማቸው በተዋረድ ለሚገኙ ፈጻሚዎችና ባለድርሻ አካላት ተከታታይ የግንዛቤ ፈጠራ ስራዎች በመስራት የበኩሉን ጥረት እያደረገ እንደሚገኝ ገልጸው ከእነዚህም መካከል የጤናው ሴክተር ከፍተኛውን ድርሻ የሚይዝ በመሆኑ ቢሮውም ለስራው ውጤታማነት የበኩሉን ኃላፊነት እንዲወጣ ጠይቀዋል። የክልሉ ጤና ቢሮ ኃላፊ አቶ ፈቃዱ ረጋሳ በበኩላቸው የዜጎች መረጃ በአግባቡ መያዝ ዘርፈ ብዙ ጠቀሜታ እንዳለው በማስታወስ በዚህም ረገድ የጤናው ሴክተር ቀደም ብሎ የልደት ምዝገባ ስራን መጀመሩንናም አሁን ላይም በተዘጋጁ ፎርማቶች መሰረት የልደትና የሞት ኩነቶች መረጃ በሚፈለገው መንገድ እንዲደራጅና ለታለመለት ዓላማ እንዲውል ይሰራል ብለዋል። በግንዛቤ ማስጨበጫው ላይ የተሳተፉ የጤና ኤክስቴንሽን ባለሙያዎችም ከህብረተሰቡ ጋር ባላቸው ቅርብ ግንኙነትና ክትትል በወቅቱ ኩነቶችን የማግኘት እድላቸው ሰፊ ቢሆንም በጤና ሚኒስቴር ፎርማት መሰረት ልደትን ከመመዝገብ በዘለለ በሌሎች ኩነቶች ላይ በቂ ድጋፍ ሲያደርጉ እንዳልነበር ገልጸዋል። በዕለቱ የተፈጠረላቸው የግንዛቤ ማስጨበጫም በቀጣይ በየቀበሌው ካሉ ስራ አስኪያጆችና ሌሎች ባለድርሻ አካላት ጋር በመቀናጀት ከልደትና ሞት ኩነቶች ባሻገር በሌሎችም ስራዎች የሚጠበቅባቸውን ኃላፊነት ለመወጣት የሚያስችላቸውን ግንዛቤ እንዳገኙ ተናግረዋል።
የተሟላ ከወለድ ነጻ የባንክ አገልግሎት በመስጠት ላይ የሚገኘው የኢትዮጵያ ንግድ ባንክ ነቀምቴ ዲስትሪክት የወለድ ነጻ አገልግሎት በሻይር ቅርንጫፍ በአሶሳ ከተማ በይፋ ተመርቋል። ባንኩ ከአሶሳ ከሚገኙ ደንበኞቹ ጋር መክሯል። ስዩም እምቢያለ ተጨማሪ አለው።
ያነጋገርናቸው የባንኩ ደንበኞች እንዳሉት የሸሪያን ሕግ በተከተለ አገባብ አገልግሎት ለማግኘት ይጠየቁ የነበሩ ጥያቄዎች ምላሽ ሳያገኙ መቆየታቸውን አስታውሰዋል። ለአሶሳና አካባቢ ማህበረሰብ በቅርንጫፍ ደረጃ የኢትዮጵያ ንግድ ባንክ ከወለድ ነጻ አገልግሎት የሚሰጥ ቅርንጫፍ መክፈቱ ሙስሊሙ ማህበረሰብ በሀገር ኢኮኖሚ ላይ ቀጥተኛ ተሳታፊ እንዲሆን ጉልህ ድርሻ ያበረክታል ብለዋል። ያም ሆኖ ግን አሁንም በርካቶች የባንኩ ተጠቃሚ ስላልሆኑ የግንዛቤ ፈጠራ ስራ ላይ ባንኩ ልዩ ትኩረት ሊያደርግ ይገባል ያሉት ደንበኞቹ ሌሎች ባንኮች በአካባቢው የንግድ ባንክን ፈለግ እንዲከተሉ ጠይቀዋል። የኢትዮጵያ ንግድ ባንክ ነቀምቴ ዲስትሪክት የወለድ ነጻ አገልግሎት በሻኢር ቅርንጫፍ ስራ አስኪያጅ አቶ በቀለ አደባ በበኩላቸው ባንኩ ለደንበኞቹ በአንድ መስኮት ይሰጥ የነበረውን አገልግሎት በቅርንጫፍ ደረጃ አገልግሎት መስጠት መቻሉም የህብረተሰቡን ጥያቄ ከመመለሱም ባለፈ በ2025 ዓለም አቀፍ ተወዳዳሪ ባንክ ለመሆን ያስቀመጠውን ግብ ለማሳካት እየሰራ ላለው ስራ አጋዥ ነው ብለዋል። ለህብረተሰቡ ባንኩ እየሰጠ ስላለው አገልግሎት ዙሪያ ግንዛቤ የመፍጠር ስራዎች እየተሰሩ እንደሚገኙም ገልጸዋል። የኢትዮጵያ ንግድ ባንክ ነቀምቴ ዲስትሪክት ስራ አስኪያጅ አቶ ጫላ ገመቹ እንዳሉት በሀገሪቱ ከሚገኙ 1600 ቅርንጫፎች ውስጥ ከ60 በላይ የሚሆኑት የተሟላ ከወለድ ነጻ አገልግሎት የሚሰጡ ናቸው ብለዋል። በዲስትሪክቱም በሻኤርን ጨምሮ 3 ቅርንጫፎች የተሟላ ከወለድ ነጻ አገልግሎት እየሰጡ ነው ያሉት ስራ አስኪያጁ በሚቀጥለው ዓመት በዲስትሪክቱ ከሚከፈቱ 10 ቅርንጫፎች ውስጥ ባንኩ ተደራሽ ባልሆነባቸው ወረዳዎች ለመክፈት ዝግጅት እየተደረገ ነው ብለዋል። ባንኩ ለጀመራቸው ስራዎች ስኬታማነት የክልሉ መንግስት አስፈላጊውን ሁሉ ድጋፍ እንደሚያደርግ የገለጹት ደግሞ የክልሉ ርዕሰ መስተዳደር ተወካይ አቶ ተውፊቅ አብዱልቀዩም ናቸው።
የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እስካሁኖቹ ነበሩ። ከዜናዎቹ ጋር ወርቅነሽ በየነ አብሬያችሁ ነበርኩኝ። ቀሪ ፕሮግራሞቻችን የሚቀጥሉ ይሆናል። ከኛ ጋር ትሆኑ ዘንድ ከወዲሁ እንጋብዛለን።